ከጣልክበት አሁኑኑ አምጣልኝ። አይ ካልክ አሁኑኑ ነው ህግ ቦታ ሄጄ የምከስክ።
አረ ሂዊ ተረጋጊ። ለምን ብሎ ሳሚ እንደዚህ አይነት ነገር ያደርጋል?
አላውቅም አላውቅም፣ ግን እኔ የማውቀው በዚህ ቤት ውስጥ ያለኝ ብቸኛ ጠላት እሱ እንደሆነ ብቻ ነው።
ቆይ ሰዎች የምር ህፃኗ ጠፍታለች? እኔ ጭራሽ ማመን አልቻልኩኝ። ቆይ የት ገባች ይባላል አሁን?
አሁን ይቺ አንድ ፍሬ ህፃን ልጅ ቆይ ምን ታደርግልሃለች? ሳሚ፣ እኔ ከዚህ ቤት እንደወጣልህ ብለህ ከሆነ አሁኑኑ እወጣልሃለሁ። በቃ ብቻ ልጄ ይመልስልኝ።
ጤና ያላትም እንዴ ይቺ? ያምሻል እንዴ አንቺ? እኔ ለምቢ ነው መደበቃት ያንቺን ልጅ።
እባክህ ሳሚ፣ እባክህ ከዚህ በፊትም ልትገለኝ ሞክረሃል። አውቃለሁ ራስን ያደረግከው።
አረ ሂዊ ተረጋጊ።
ያልተያዘ ሰው ግልግል ያውቃል አሉ። እንዴት ነው የምረጋጋው? በስንት መከራ ውስጥ እኮ አልፌ የወለድኳት ልጄ ናት።
ሂዊ እንኳን አንቺ እኛም ደንግጠናል። ግን እንደዚህ እየሆንሽ ራስሽን ነው የምትጎጂው።
እሺ በጣም ጥሩ። ልጄን የማትሰጠኝ ከሆነ አሁኑኑ ለፖሊስ ሪፖርት አደርጋለሁ።
እንዴ ሂዊ፣ አረ ተረጋጊ። ሳሚ እንደዚህ አይነት ነገር ያደርጋል ብለሽ ታስቢያለሽ?
አዎን ሳሮን፣ በጣም አዝናለሁ፣ ግን በልጄ አልደራደርም።
እስኪ መጀመሪያ ተረጋግተን የተፈጠረውን ነገር ለማሰብ እንሞክር።
የተፈጠረውንማ አየኸው እኮ፣ ይኸው ይኸው ልጄ ጠፋች።
ምን ላድርግ ሂዊ፣ በእናትሽ እኔ የምለው ነገር እኮ ቢጠፋኝ ነው።
እሺ አሁን ምን ውስጥ ገባች ይባላል? በፈጣሪ ግራ ገባኝ እኮ።
እኔ ከሱ ሌላ ጠላት የለኝም። እባካችሁን ስለ እግዚአብሔር ብላችሁ ልጄን አሰጡኝ። በቃ ልጄን አሰጡኝ። የት ልትሄድ ነው? የምትሄድበትም ካለ አብሬ ነው የምሄደው። እሺ
ሴትዮ ትዕግስቴን በጣም የተፈታተንሽኝ ነው። እሺ ስለምታወሪው ልጅ ደግሞ እኔ ምንም አውቀው ነገር የለም።
የኔ ምስኪን።
እንዴ አንተ ሰውዬ ቤት እያሉ አትደውልልኝ አላልኩም እንዴ? የቱን አረካቸው? እኔ ያልከው ቦታ ነው የወሰድካቸው? በጣም ጥሩ። እሺ በጣም መጠንቀቅ አለብን። ይህን ነገር አንድ ሰው ከሰማ ያልቅልኛል። እኔ ሰማኝ። ጥሩ፣ እኔ እየመጣሁ ነው። ቻው።
ሂዊ አሁንም እያለቀስሽ ነው?
ለልጄ ስላሳለፍኩትን ለእሷ የሆንኩትን ነገር እያወቅሽ እንዴት እንደዚህ ትጠይቂኛለሽ?
አውቃለሁ፣ ግን በዚህ ከቀጠልሽ ራስሽን ትጎጃለሽ። እባክሽ ትንሽዬ ብቻ ቅመሽ።
እኔ አሁን የመብላት ፍላጎት የለኝም። ከቻልሽ በቃ እባክሽን እባክሽን ልጄን ፈልጊልኝ። እባክሽን በቃ ልጄን አግኝልኝ።
ወዴት ብዬ ልፈልጋት? ግራ ገባኝ እኮ።
ሳሮን ልጄ እኮ ናት ልጄ፣ ያውን ገና ሽታዋን ያልጠገብኳት ልጄ።
ሂዊ ልጅሽ ትገኛለች። አንቺ ግን ራስሽን አትጉጂ እባክሽ። ሁሉም ነገር አንቺ ስትኖሪ እኮ ነው የሚኖረው። ወይ ፈጣሪ፣ እንደው ምን አይነት ጉድ ውስጥ ነው የገባነው?
ሳሪ፣ እኔ ይሄ ነገር ምንም ሊገባኝ አልቻለም። ቆይ እንዴት ነው ህፃን ልጅ ከቤት ውስጥ ሊጠፋ የሚችለው?
ምን አውቄ፣ ማን ገብቶ ልጅቷ እንደወሰዳት ለእኔም ግራ ነው የገባኝ። ለ10 ደቂቃ እኮ ነው ወጥቼ የመጣሁት። አንተም ክፍል ነበርክ፣ ሳምም ቤት አልነበረም። ማን ገብቶ ወሰዳት ይባላል? ምናልባት የሚከታተለን ሰው ይኖር እንዴ? የእኛም መውጣት ጠብቆ የወሰዳት?
ኧረ እሱ የማይመስል ነገር ነው እህቴ። ቆይ ሲጀምር የህይወትን መውለድ ከኛ ውጭ ማን ያውቃል?
ምን አውቄ፣ ግራ ቢገባኝ እኮ ነው።
ቢሆንም ይኸውልሽ፣ ቢሆንም ህፃን ልጅ ቤት ድረስ ገብቶ ሊሰርቅ የሚችል ሰው ማንም የለም።
እንግዲህ እዚህ ቤት ያለነው እኛ ነን።
ይቅርታ አድርጊልኝና ግን እህቴ፣ በቃ እኔ ዝም ብዬ ሳስበው ሳሚ ይሄን ነገር ያደረገው ይመስለኛል።
እንዴ ወንድሜ ተው እንጂ፣ ሳሚ ለምን ብሎ እንደዚህ ያደርጋል?
በቃ የማይባል ነገር ነው ያልኩት። በጣም ይቅርታ እሺ እህቴ።
ቆይ ግን ራሷ የሆነ ነገር አድርጋት ይሆን እንዴ?
ምን እንዴ? የራሷ ልጅ ደግሞ ምን ታደርጋታለች? ይሄማ በፍጹም የማይመስል ነገር ነው።
ምን ላድርግ፣ ቢጨንቀኝ እኮ ነው።
እንዴ ቢሆንም ይኸውልሽ ያህንን ሁሉ መጥፎ ነገር ካለፈችና ከወለደቻት በኋላ እንዴት ክፉ ነገር ታደርጋለች ብለሽ ታስቢያለሽ?
እኔ ይሄ ነገር ከአቅሜ በላይ እየሆነ ነው። ምን አለ መጀመሪያውኑ አርፌ ብቀመጥ ኖሮ፣ የሰው ሰው ጎትቼ ይዤ ባልመጣስ።
አይ እህቴ፣ ራስሽንማ እንደዚህ እንዳትወቅሽ። አንቺ ይኸውልሽ ትክክል ነው ያደረግሽው። በቃ በሰራሽው ስራ ጭራሽ እንዳትጸጸች እሺ።
እኔማ ለእሷ ተጨንቄ ነበረ፣ ግን በስተመጨረሻ በጉዳቷ ላይ ሌላ ሀዘን የጨመርኩባት።
እንደዚህ አታስቢ እህቴ፣ አንቺ በጣም ጥሩ ነው ያደረግሽው። እንዴ ይሄ ይመጣል ብለሽ እኮ አላሰብሽም አይደል እንዴ? ደግሞ ይኸውልሽ እርግጠኛ ነኝ እናገኛታለን።
ምናልባት እዚህ ባትመጣ እንደዚህ ላትሆን ትችል ይሆናል። ማን ያውቃል? ምን ነው? ምን ሆነሃል?
በእናትሽ በእሷ ጉዳይ እኮ ተደናግጠን የእህታችን ጉዳይ ረሳ ነው። አሳዳጊዎቿን አገናኛለሁ የሌለ ልጅ እኮ ነው። በእናትሽ ይደውላል ይደውላል፣ ይኸው በቃ።
ታዲያን ሳናናግረዋ ሁሉ ነገር እኮ ተደራረበብን።
እሺ በቃ እህቴ አናግሬው መጣሁ። እሺ።
ሰፈር ውስጥ ሰዎችን ስጠይቅ ነበረ። ከ3 ወር በፊት አንዲት ህፃን ጠፍታለች ብለዋል።
ምን? እና ተገኘች ማለት የጠፋችው ህፃን?
እስካሁን አልተገኘችም፣ ግን ጉዳዩን በገንዘብ ለመፍታት እየሞከሩ ነው አሉ።
ስለዚህ ሰፈሩ ላይ ህፃናት የሚያዘዋውሩ የተደራጁ ቡድኖች አሉ ማለት ነው።
ይሆናል።
እና እነሱ ሊሆኑ ይችላሉ ልጄን የሰረቁኝ።
ምን ይታወቃል ሂዊ፣ ሊሆኑም ላይሆኑም ይችላሉ። ግን አይዞሽ እሺ፣ እንዴትም ብለን እናገኛታለን።
እሺ አሁን ገንዘብ አምጪ ቢሉኝ ከየት አባቴ ነው ማመጣው?
ሂዊ ለእሱ አትጨነቂ። ይኸውልሽ ህፃኗ ትገኝ እንጂ ሁላችንም የምንችለውን ነገር እናደርጋለን። እሺ የገንዘቡ ጉዳይ አያሳስብ አለ እንዴ እህቴ?
አዎ፣ ዋናው ህፃኗን እናገኛት።
ቆይ ግን እንዴት ይሆናል? እንዴትስ ወደ ቤት ሊገቡ ቻሉ?
በሩን ከውጭ መክፈት ይቻል አይደል? ምናልባት የኔ መውጣት ተከታትሎ ይሆናላ። ዳዊትም ክፍሉ ነበር፣ አንቺም መታጠቢያ ቤት ነበርሽ።
እኔ አላውቅም፣ ማበዴ ነው። እሺ ቆይ ወሰዷት እንበል፣ ከዛ ምን ታደርግላቸዋለች?
መውለድ ለማይችሉ ሰዎች ይሸጡላቸዋል። ትልልቆቹን ደግሞ የተለያየ ህገ ወጥ ስራ ያሰሯቸዋል።
ያ ማለት እኮ የተባሉት ሰዎች ከሆኑ ልጄን የወሰዷት መቼም አላገኛትም ማለት እኮ ነው።
ምናልባት አዎ።
በጭራሽ በጭራሽ እኔ ልጄን አጥቼ መኖር አልችልም። ተስፋ ቆርጬማ በጭራሽ አልተዋትም።
እህቴ የዚች የሂዊ ነገር ግን በቃ በጣም አሳሳቢ ነው።
አዎ በጣም። የእህታችን ነገር ግን ከምን ደረሰ? ልጁ ምን አለክ?
ሰዎቹ የሚኖሩበት ቦታ ተጠቁሞ ሄዶ ነበር፣ ግን ምን ያደርጋል ገዳም ሄደዋል አሏቸው፣ አላገኟቸውም።
ታዲያ መቼ ይመለሳሉ አለክ?
የሚመለሱበት ጊዜማ አልታወቀም።
እየደወልክ check አድርገዋ፣ ደግሞ እንዳይረሳው።
እሱማ ግድ ነው እህቴ። እስኪ በእናትሽ ሂዊን ገብቼ ልያት።
አዎ ሂድና ያት።
ውይ እህቴ ምን እንደምታስቢ ገብቶኛል። አታሳዝንሽም እንዴ በእናትሽ እንደዚህ ሆነ?
እኔ መቼ አታሳዝንም አልኩኝ። አሁንማ ከጎኗ ላለመራቅ በቂ ምክንያት አግኝተሃል። ሂድ አብረሃቱ።
እሺ መጣሁ፣ በቃ እንዳይደብርሽ።
እርፍ! ይሄ ነበር የቀረው። ቀስ በል። ጭራሽ በዛሬው ቀን መጠጥ፣ ከዛን ስካር። አረ ጥጋብ።
ሳርዬ ሙች ምንም አልበላው እና እንዴ ነው ሳልበላ የምጠግበው? ሆዴ ባዶ ነው ባዶ።
እሺ ድምፅህን ቀንስ እንዳይሰሙ።
ይስሟ ይስሙ። ህይወት ህይወት፣
ምን እየሆንክ ነው? ሂዊ እንደዛ አዝና ጭራሽ ሰክረህ መተህ ትሞላፈጣለህ።
እሷ ደግሞ ምን ሆንኩኝ ምን ጎደለብኝ ብላ ነው የምታዝነው። ምን አጎደልንባት
እንዴ? ልጇ ጠፍታ የለ እንዴ?
ምን ህይወት ወለደች እንዴ? እሰይ ደግ አደረገች። እንደው ልጅ በልጅነት ነው። የታለች ህይወት? ህይወት ህይውዬ የኔ ቆንጆ እንኳን ማርያም ማረች።
ምን ታሳፍራለሽ! ጭራሽ ልጄ ጠፍታ ጠጥተህ መምጣት ሳያንስ በልጄ መጥፋት ትቀልድብኛለህ። ወይኔ ህይወት!
ሳሚ፣ አሁን በዚህ ይቀለዳል?
መቼ ቀለድኩ ሳሪ? በሱ ምክንያት ተበሳጭቼ አይደል እንዴ የጠጣሁት? መጀመሪያ ስለወለደች አልኩና የተወሰነ ጠጣው። ከዛ ደግሞ ልጅቷ ስለጠፋች አዝኜ ጠጣው። ከዛ ደግሞ ልጅቷ ስለጠፋች ብዬ ተናድጄ ጠጣው። ከዛ ከግሮሰሪ ገፍተው አባረሩኝ። ምንም ታክሲ ሳልጠቀም እየተደረደርኩ ነው የመጣሁልሽ።
በልሽ እንዳትወድቅ።
No, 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 no። እኔ እግር ኳስ ክለብ አይደለም ደጋፊ ያሻኝ፣ በራሴ እግር ሄዳለሁ። እንዳትነኪ።
ሳሚ ተነስ።
Don't touch. እንዳትነኪ። እንዳትነኪ።
ትወድቃለህ። ና ገብተህ ተኛ።
ይቅርታ ቀሰቀስኩሽ አይደል?
ሲጀመር አንተ እዚህ ምን ትሰራለህ?
እንዴት እንደሆንሽ እኮ ላይሽ ብዬ ነው የመጣሁት።
በህይወት መኖሬን ለማረጋገጥ ነው የመጣኸው?
አረ እንዴት እንደዛ ትያለሽ? ላታምኚኝ ትችያለሽ፣ ግን እኔም በጣም አዝኛለሁ።
ለዚህ ነዋ ሰክረህ የመጣኸው። ከመቼ ወዲህ ነው ደግሞ አዛኝ የሆንከው? እርግጠኛ ነኝ ሲጀመርም ልጄን አንተ ነው የወሰድካት።
ያው የኔም ልጅ ጭምር እኮ ናት። እንዴት በእሷ ላይ መጥፎ ነገር አደርጋለሁ?
ልጅህም አይደለችም። እንደ ልጅህ ብታያት ኖሮ እስከ ዛሬ ያሳለፍነውን ነገር አናሳልፍም ነበረ። አሁንም እንደ ልጅህ የምታያት ከሆነ አምጣልኝ፣ በቃ አምጣልኝ።
እኔ አልወሰድኳትም። ለምን አታምኚኝም?
አንተ ወሰድካትም አልወሰድካትም እኔ የምፈልገው ልጄን ነው፣ ልጄን ብቻ።
ሂዊ፣ አረ ተረጋጊ በእናትሽ። አንተ ውጣ በቃ ሳሚ።
ለምንድን ነው የምወጣው?
እንዴ አታያትም እንዴ? አንተን ስታይ እኮ እየተረበሸች ነው ያለችው ልጅቷ።
አረ እባክህ ከኋላ የመጣ አይን አወጣ አሉ።
እንዴ ምን ማለት ነው?
በራሴ ቤት ውጣ ትለኛለህ እንዴ? ከፈለክ አንተ አትወጣም እንዴ?
እንዴ ቆይ ምን ሆነሃል ሳሚ? እኔ ለሂዊ ጥሩ አይደለም ብዬ ነው እንጂ ሌላ ነገር አስቤ አይደለም።
እና ያንተ መኖር ነው ለእሷ የሚጠቅማት?
በቃ እኔ ልሂድ።
ይሻላል።
ታስጠላኛለህ። በጣም ነው የምጠላህ። እሺ ውጣልኝ፣ አሁን ውጣልኝ።
አየህ አይደል? ለዚህ ነው አትግባ ስልህ የነበረው። እሷ በአንተ ጉዳይ በጣም ተረባብሻለች። በቃ ልጅቷን ምናምን አንተ የወሰድክባት ነው የመሰላት።
በማያገባ የገባ አልመሰለም።
ኧረ አይባልም ሳሚ። እንደ እውነታው ከሆነ ደግሞ የምታሳየው ባህሪ ምንም ደስ አይልም።
ምን ነው አንተ ግን ጠበቋ ነኝ አልክስ ነው ወይስ ፍቅር ይዞሃል ከሷ?
አንተ ለይቶልሃል።
የተጠየቅከው ለምን በቀጥታ አትመልስም?
ይኸውልህ እሱን ለአንተ የመመለስ ግዴታ የለብኝም ሳሚ።
አየህ ልክ ነኝ ማለት ነው።
እንደፈለግክ ማሰብ ትችላለህ።
እንዴ የት ልትሄድ ነው?
የትም ትንሽ walk አድርጌ ልምጣ ብዬ ነው።
ምን ነው ፊትም ልክ አይደለም። የተፈጠረ ችግር አለ?
አይ እኔ እንኳን እንደ ችግር አላየውም።
እሺ አጅሬው ደግሞ ብለህ ብለህ ሰክረህ መምጣት ጀመርክ።
ይቅርታ የኔ ፍቅር፣ በተፈጠረው ነገር እኮ ትንሽ ተጨናንቄ ስለነበረ ነው።
እሱስ በአንተም ለመፍረድ ከባድ ነው። ያለንበት ሁኔታ የሚያስጠላ ነው።
እኮ።
እኮ ነው ያልከው። ይሄ ነገር እንዳይደገም።
ሁለተኛ አይደገምም።
ህይወትስ እስካሁን ከክፍሉ አልወጣችም?
እዛው ተቀምጣ እየተነፋረቀች ነው።
ምን እናድርግ? እሺ እኔ ይሄ ነገር ከዚህ የበለጠ ችግር ይዞብን እንዳይመጣ ፈርቻለሁ።
አንቺም አይበልሽ። እሰይ የእጅሽን አገኘሽው። ያኔ ከዚህ ቤት ትውጣ ስል አልሰማ ብለሽኝ ይኸው ያመጣችብን ጣጣይ።
ውይ ኧረ ተወኝ ሳሚ፣ ለራሴ ያለብኝ ችግር ይበቃኛል።
ጉድ እኮ ነው። ሰው ግን ምንም ነገር ሳያጣ እንዴት ነው?
ችግርን እየጎተተ ቤቱ ድረስ ያመጣል? ያው የኔም ልጅ ጭምር እኮ ናት። እንዴት በእሷ ላይ መጥፎ ነገር አደርጋለሁ?
ልጅህም አይደለችም። እንደ ልጅህ ብታያት ኖሮ እስከ ዛሬ ያሳለፍነውን ነገር አናሳልፍም ነበረ። ስለምን ልታወራኝ ነበር እፈልግሻለሁ ያልከኝ? ስለ ልጅ የሰማኸው ነገር አለ እንዴ?
አይ እንደዛ አይደለም። ቅድም ወደ አንቺ ክፍል ስመጣ ከሳሚ ጋር ስታወሩ ሰምቻችሁ ነበር።
ስለምን?
ስለ ህፃኗ። ሳሚ የኔም ልጅ ናት ምናምን ነገር ሲል ሰምቼዋለሁ። ቆይ ከሳሚ ጋር ከዚህ በፊት ትተዋወቃላችሁ እንዴ? በቀደም ለታም ያቺ ጓደኛሽ ሳሚ የሚባለው ልጅ አስረግዞ ጠፋ ምናምን እዚህ ሰፈር ነው ምናምን ስትል ሰምቻታለሁ።
አሁን እውነቱን ብናገር ሌላ ትኩሳት ልፈጥር ነው። በዛ ላይ እውነቱን ካወቁ እሱም እህቱም ዓይንሽን ላፈር ነው የሚሉ። ልጄ ጠፍታ ልትቀር ነው ማለት ነው። መቼም ያለ እነሱ እርዳታ እንዴትም ብዬ ላገኛት አልችልም። አይ ለልጄ ስል ይህንን ሚስጥር መናገር የለብኝም።
ሂዊ እንዴ የት ሄድሽ? እኔ ጥያቄ የጠየቅኩሽ አንቺ እኮ በሀሳብ የለሽም።
አይ ምንም፣ ልጄ ናት ያለው እኮ እዚህ ስለተወለደች ነው። ያው እዚህ ቤት ሲንከባከቡኝ አልነበረ? ለዛ ነው ልጄ ናት ያለው እንጂ በሌላ መንገድ አይደለም። ደሞስ ታሪኬን አጫውቼ የለ እንዴ?
አዎ ሂዊዬ፣ እኔ የማየውን ነገር ነው ያሰብኩት። ያው ልጅቷ እኮ ለእኔም ልጄ ነች አይደል?
አዎ። ጥያቄን ከጨረስክ እኔ ልሂድ።
ሂዊ መቼም አልተቀየምሽኝም አይደል?
አረ በፍጹም። በቃ እኔ ወደ ውስጥ ልግባ።
እሺ አረፍ።
ፈጣሪ ቆይ ምን አጥፍቼ ነው እንደዚህ የምቀጣው? በእርግጥ በደለኛ ነኝ፣ ግን በልጄ አትፈትነኝ አምላኬ። ባጠፋሁት ጥፋት ልጄን አትቅጣብኝ። እንደ ሰጠኸኝ መልስልኝ። ወደ እኔ ተመልሳ እንድትመጣ አድርግልኝ። ግራ የገባ ነገር ሆነብኝ እኮ አምላኬ። እንደ መርፌ ነው እኮ የጠፋችሁ። ይህንን የሚያህል ቤት ውስጥ ገብቶ የበላ ጅብ አልጮህ አለኝ። አምላኬ እኔ በህይወት የኖርኩት በልጄ ተስፋ ነው። እባክህ ይህንን ተስፋዬን እንዳጣው አታድርገኝ። ሚስጥሩን ግለጽልኝ። የማላውቀው ከጀርባ የሚደረግ ነገር እንዳለ ውስጤ ይነግረኛል። እንድደርስበት አግዘኝ እባክህን አምላኬ።
እና ለልጆቹ የሚበላ ነገር ሰጣቸው? በጣም ቆንጆ። ሁሉንም በደንብ ተከታተላቸው። እሺ፣ አሁን እልክልሃለሁ። እሺ፣ እሺ፣ ቻው ቻው።
ማን ማንን የሚከታተለው?
እባክህ አንዳንዴ አሰሪ ከሌለ ስራውን በአግባቡ የማይሰራ ስንት ሰራተኛ አለ መሰለክ።
እንዴ ከቢሮ ሌላ ስራ ጀመርሽ እንዴ?
ታዲያ በዚህ ዘመን በአንድ ስራ ብቻ ይኖራል?
እሱስ ልክ ነሽ። በዚህ ዘመን ይዞ መገኘት ነው ዋናው ነገር።
እና ያንተስ ጉዳይ እንዴት ሆነልክ?
የተወሰነ ጊዜ ሳያቆየኝ አይቀርም።
ያለው እኮ የእህትህ ቤት ውስጥ ነው። ዘና በል፣ የፈለግከውን ያህል ጊዜ መቆየት ትችላለህ።
ቆይ ግን እኔ የምልሽ እህቴ፣ የህዊ ነገር ግን ምን ይሻለናል? ወይ ካልሆነ ለፖሊስ እናሳውቅ እንዴ? ይሄው ዛሬ ነገ እየተባለ እኮ እንደ ቀልድ ልጅቷ ከጠፋች 3 ቀን ሆኗት አይደል?
እንዴ ምን ነካ ወንድሜ? ፖሊስ ከሰማ እኮ የመጀመሪያው ምርመራ የሚጀምረው ከኛ ነው።
እና ቢሆንስ ምንም ያስፈራን ነገር አለ? ያው መርምረው ምንም ነገር እንደሌለ ሲያውቁ ይተውናል። ካልሆነ እንዲህ በራሳችን ፈልገንማ ልጅቷን አናገኛትም።
እኔ የስራ ሰው ነኝ። አንድ ቀን ብታሰር ስራዬ ሁሉ ገደል ነው የሚገባው።
ያው ካለኛ ማንም የላትም እኮ። ስለዚህ በምንችለው ሁሉ እናግዛት ይገባል እህቴ።
እሱ ለእኔ ጠፍቶኝ ይመስላል?
እሱማ አይደለም እህቴ፣ ግን
እሺ ምሳ ሰርቼ እልሃለሁ ብለህ እኔ አንድ ጉዳይ አለኝ ደርሼ ልምጣ። እሺ።
እሺ።
ንገረኝ እስቲ፣ ልጄን ሽጣታል አይደል?
ውይ ነቃሽብኝ ማለት ነው። ማን ነው የነገረሽ?
ሳሚ አትቀልድ። አሁን አልጋውን ሳነጥፍ በፖስታ የተቀመጠ ፎቶ አይቻለሁ። የኔ ልጅ ደግሞ የለችም። የኔ ልጅ ምን አድርጋት ነው?
ሴትዮ ስለምን ፎቶ ነው የምታወሪው?
እሱንማ አንተ ንገረኝ እንጂ ይሄ ሁሉ የህፃን ፎቶ።
እ? የህፃን ፎቶ?
አዎ፣ እኔ እየጠየቅኩ መልሰህ ትጠይቀኛለህ?
እኔ የማውቀው ነገር የለኝም።
አልገባኝም ሳሚ፣ ምን ጀምረህ ነው? እኔ አንተ ነገር ቀን ከቀን አዲስ እየሆነብኝ ነው። በምን ቀን ነው እንዲያወቅኩህ?
ሴትዮ እኔ ስለ ፎቶ እኮ ምንም የማውቀው ነገር የለኝም አልኩሽ እኮ። ለምን የፎቶን ባለቤት አትጠይቂያትም? ይህ ምንድን ነው?
ምኑ?
ይህ ሁሉ የህፃናት ፎቶ።
መስሪያ ቤት የምንረዳቸው ልጆች ናቸው።
እና አንቺ ጋር ምን ይሰራል ታዲያ?
አይ እንድናያቸው ልከውልን ነው። እንደውም እንኳን አስታወስከኝ። ስሄድ በኋላ ይዤ እሄዳለሁ።
እንደዛ ከሆነ ጥሩ።
በቃ እንደዚህ እጅና እግርን አጣጥፈህ ቁጭ ልንል ነው?
ከዚህ የተሻለ አማራጭ የለንም።
ለአንተማ ጥሩ ነው የሆነልህ። የእኔ ምስኪን ልጅ ናት እንጂ የምትሰቃየው በሞቀው ቤት ቁጭ ብለህ እየተንደላቀቅክ ነው።
ከዚህ ቤት ካልወጣሁ ይሄ ቃሪያ ምላስሽ እንደ ጉድ ነው የሚያቃጥለኝ።
ጥርግ በል። ድሮስ ከመሸሽ ውጪ ምን ታውቃለህ?
ውይ በእናትሽ አሁንስ ያንቺን ንዝንዝ መስማት በጣም ነው ስልችት ያለኝ። ይኸው እንደውም ውሃ አጣጭሽ መጥቷል። እሱም መነዝነዝ ትችያለሽ።
እንዴት ናችሁ ሰዎች? እንዴት ናችሁ ሰዎች?
እንዴት ነህ ዲቫ?
አለሁልሽ። እኔ የምልሽ ሂዊ፣ ምን አዲስ ነገር አለ በእናትሽ?
ምንም የለም።
እሺ ሳሪስ ቤት አለች እንዴ?
አረ ቅድም የወጣች እኮ አልተመለሰችም።
ቆይ ምን ነው ዛሬም ተነጋግራችሁ እንዴ?
እኔ እና እሱ ሳንነጋገር ቀርተን እናውቃለን? ለምን የኔ መጎዳት እንደሚያስደስተው አላውቅም።